እኔ ይሄንን ነገር ሳይ በጣም ነበር መጀመሪያ ላይ ያዘንኩት ማለት ነው፣ እጅግ በጣም ማለት ነው። እና እንዴት እንደዚህ አንዲትን ሴት እንዴት እንደዚህ አንድ ፖሊስ እንደዚህ ይመታል ብዬ አሰብኩኝ። እና ከዛ በኋላ ስለ ጉዳዩ በደንብ ገብቼ ስፈልግ ይህ የምትመለከቱት ምን እንደሆነ ላሳያችሁ።
ውሃ ራሱ መቅዳት የጀመርኩት እኔ ከቦኖ ነው የምቀዳው። ከቦኖ ነው፣ ከላይ ከእንትን ከኮላ ነው የምቀዳው።
እንዴት ይሄ ቱቦ የመንግስት መሆኑን ታውቃለህ? አታውቅም?
ኧረ ሰዎች ናቸው የመንግስት።
ይሄ ወንጀል መሆኑን ታውቃለህ? አታውቅም?
እሱን አላውቅም፣ ወላሂ እኔ አላውቅም።
እሺ እንኳን ያደረሰ አብይ።
ገባኝ። Understand ኪሴ ውስጥ ቢኖር ግን በእውነት እኔ ራሴ እንትን
እሺ እንኳን ያደረሰ አብይ ነኝ። ጉቦ ልሰጥ ነው ገና የምትፈልገው?
ኢትዮጵያ ኳስ ተጫዋቾች ወደ አሜሪካ ከመጡ በኋላ አብዛኛዎቹ ከመጥፋታቸው የተነሳ አሰልጣኞቹ ብቻ እየቀሩ እንዳለ እየሰማን ነው። ለምንድን ነው እነዚህ ሰዎች መጥፋት የፈለጉት? ሀገር ቤት ውስጥ በደንብ አይከፈላቸውም ነበር ማለት ነው ብዬ ሳስብ፣ አንዳንዶቹ ደግሞ እስከ 300,000 ድረስ ይከፈላቸው እንደነበር ከጠፉት መካከል ውስጥ ሰማሁ። ስለዚህ ኑሮን ለማሸነፍ፣ ለተሻለ ነገር፣ ለተሻለ ገቢ ብለው አይደለም የጠፉት ብዬ አስባለሁ።
አንዳንድ ጊዜ እንግዲህ ለበዓል ጽዳት አለ። የበዓል ጊዜ ጽዳቶች ይደረጋሉ ብዙ። እንደዚህም ቴሌቪዥን የሚያጸዳ ሰው አለ ማለት ነው። እና በጣም ነው የገረመኝ።
ቪዲዮ እስቲ እንመልከተውና አስተያየት እንስጥ።
ችግር የለም።
ቴዲ አፍሮ ሞተ። ቴዲ አፍሮ ሞተ።
በገንዘብ ክፍታፍ ውሻ እንዳታወራኝ።
አንዳንድ ጊዜ ለእናቶች የሚነገርና የማይነገር፣ ለምን እንደዚህ ያለ ነገር ለእናት መንገርና ማስደንገጥ፣ ከዛ ካሜራ ደቅኖ እናት react የሚያደርጉትን ነገር ማየት።
እንግዲህ እንኳን ደህና ቆያችሁኝ። September 14 እና 15 ሲልቨር ስፕሪንግ ቲያትሬን አሳያለሁ። እንግዲህ ቆንጆ ጊዜ እንደምናሳልፍ ተስፋ አደርጋለሁ። በጣም ነው መወዳችሁ፣ በጣም ነው ማከብራችሁ።
ሰላም ሰላም፣ ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያውያኖች እንዴት ናችሁ? ያለው እግዚአብሔር ይመስገን። በመላው ዓለም ለምትገኙ የኢትዮጵያ ሕዝብ እንኳን አደረሳችሁ። ለ2017 የዘመን መለወጫ በዓል። በ2017 ባለፉት ዓመታት ያየናቸውን፣ ባለፉት ዓመታት ያስጨነቁንን ነገሮች እንዲያጠፋልንና የተሻለ ጊዜ የተሻለ ዘመን እንዲያደርግልን ከልብ እመኛለሁ። ዛሬም እንግዲህ በመግቢያው ላይ እንዳያችሁት በጣም በርከት ያሉ ነገሮችን ይዤ መጥቻለሁ። እነኛን እያየን የራሳችንን ሀሳብ አስተያየት እንሰጣለን። እኔ የተሰማኝን ከዚህ በቀጥታ ለእናንተ አደርሳለሁ። እናንተ የተሰማችሁን እንደተለመደው በ comment section ላይ ልታካፍሉ ትችላላችሁ። ወደ ቪዲዮቹ እንሂድ። እኔ ይሄንን ነገር ሳይ በጣም ነበር መጀመሪያ ላይ ያዘንኩት ማለት ነው፣ እጅግ በጣም ማለት ነው። እና እንዴት እንደዚህ አንዲትን ሴት አንድ ፖሊስ እንደዚህ ይመታል ብዬ አሰብኩኝ። እና ከዛ በኋላ ወደ ስለ ጉዳዩ በደንብ ገብቼ ስፈልግ ይህ የምትመለከቱት ምን እንደሆነ ላሳያችሁ፣ ለምን እንደዚህ እንደሚመታውም ላሳያችሁ።
Rabbi qabee.
ይኸው ይሄ ልጅ ማለት ነው። ይሄ ቀይ ቲሸርት ያደረገው ልጅ ነው።
እና መጀመሪያ ላይ በጣም እውነት በጣም ውስጤ ተነክቶ ነበር። እና እኛ ሀገራችን ግን ምን ያህል ሰዎቻችን እንደተበላሹ፣ ምን ያህል አስቸጋሪ ሁኔታ ውስጥ እንዳለን አሁን ነው የገባኝ፣ እውነት ለመናገር ማለት ነው። እና እንደምትመለከቱት የለበሰው ልብስ፣ ከውጭ ላይ የሚታየው የቆርቆሮ ላይ የነበረው ቀለም፣ ፖሊሱ የሚመታበት ቦታ ላይ ያለው ስትመለከቱት ይሄ ማለት ነው። እዚህ ጋር ይሄ የምትመለከቱት ቦታና የልጁ ጫማ ወልቆ ውስጥ እዚህ ጋር ሲፈትሹት ያለው ጋር በካልሲው ነው ያለው ማለት ነው። እና በጣም ነው የገረመኝ። በጣም እውነት አንዳንድ ጊዜ ውጭ ላይ ለብሰው ሲሄዱ ሴቶች መስለው የሚታዩአችሁ ሁሉ እንግዲህ ሴቶች እንዳልሆኑ፣ ሰዎች በዚህ ልክ በሃይማኖት እንግዲህ ይሄ የተከበረ የሙስሊሞች የሴቶች ልብስ ነው አይደል? በሃይማኖታቸው በጣም ክብር የሚሰጡት ልብስ ነው። በዛ ውስጥ ወንድ ልጅ ተሸፍኖ በየሃይማኖቱ እንግዲህ በኦርቶዶክስም በሌሎች በሌሎች ሃይማኖት ልብሶች ስርም ወንዶች ይኖራሉ ተደብቀው ማለት ነው። እና አንዳንዴ ጥንቃቄ ማድረግ ያስፈልጋል ማለት ነው። እውነት በጣም ነው የገረመኝ። እኔ መጀመሪያ ላይ በጣም ነው ያዘንኩት። ፖሊስ እንዴት እንደዚህ አንድን ሴት ይመታል ብዬ በጣም ነበር ያዘንኩት። ግን መጨረሻ ላይ ይሄን ስመለከት እንደውም ያንሰዋል ነው የምለው። እውነት ለመናገር እንደዚህ የተሸፈኑ እንግዲህ ስንት ነገር ስንት አይነት ወንጀል እንደሚሰሩ፣ ስንት አይነት ድርጊቶችን ሊያደርጉ እንደሚችሉ በሀገራችን እጅግ በጣም ከባድ ሁኔታ ውስጥ ነው እውነትም የገባ ነው። እውነት እጅግ በጣም ከባድ ነው እና ተጠንቀቁ፣ ለጥንቃቄ ይሆናል ብዬ ነው። ሌላው በጣም ያስገረመኝ ሌላ ቪዲዮ፣ አንድ ቪዲዮ ላሳያችሁና ሌላው ሰሞኑን እንግዲህ የኢትዮጵያ እግር ኳስ ተጫዋቾች በአሜሪካ የቅዱስ ጊዮርጊስና የቡና ክለቦች በአሜሪካ game አድርገው በቡና አሸናፊነት ተጠናቆ ነበረ። ከዛ ጋር ተያይዞ ተጫዋቾች እየጠፉ ነው የሚባል ነገር አለና ስለ እሱ እስኪ የተወሰነ ነገር እንስማ።
ኢትዮጵያ ኳስ ተጫዋቾች ወደ አሜሪካ ከመጡ በኋላ አብዛኛዎቹ ከመጥፋታቸው የተነሳ አሰልጣኞቹ ብቻ እየቀሩ እንዳለ እየሰማን ነው። ለምንድን ነው እነዚህ ሰዎች መጥፋት የፈለጉት? ሀገር ቤት ውስጥ በደንብ አይከፈላቸውም ነበር ማለት ነው ብዬ ሳስብ፣ አንዳንዶቹ ደግሞ እስከ 300,000 ድረስ ይከፈላቸው እንደነበር ከጠፉት መካከል ውስጥ ሰማሁ። ስለዚህ ኑሮን ለማሸነፍ፣ ለተሻለ ነገር፣ ለተሻለ ገቢ ብለው አይደለም የጠፉት ብዬ አስባለሁ። የፈለገ አይነት ገቢ ቢኖር፣ የፈለገ አይነት ገንዘብ ብትሰራ ሀገር ቤት ውስጥ ሰላም የለም ብለህ የምታስብ ከሆነ፣ ሰላም እንደሌለ የሚሰማ ከሆነ እነግርሃለሁ፣ ማንም ከመጥፋት ወደ ኋላ አይልም። ማንም የፈለገ አይነት ነገር ቢኖር በተለይ በዚህ ሰዓት ላይ እንኳን ግለሰብ ሆነ በመንግስት ደረጃ ራሱ ሰላም አለ ብሎ ተረጋግቶ መቀመጥ የሚችልበት አይነት ሁኔታ አይደለም ያለው። ከቀን ወደ ቀን ጦርነት ነው። ከቀን ወደ ቀን የመጨረሻ እርስ በርስ መባላት ነው። ስለዚህ ቤተሰብ ስታስብ፣ ልጅ ለመውለድ ስታስብ፣ ቤተሰብ ለመመስረት ስታስብ፣ የወለዱም ካሉ ልጆቼን እዚህ ሀገር ውስጥ ተረጋግቼ አሳድጋለሁ ወይ ብሎ የሚለውን ሀሳብ ሲያስብ ይጨንቀዋል። ባገኘው አጋጣሚ ሰላም ነው ብሎ ወደሚያስበው አገር በተገኘ አጋጣሚ መሸሹም አይቀርም። አብዛኛው አሜሪካ ውስጥ መጥቶ እየኖረ ያለ አበሻን ብታየው አገባቡ በሰላም አልነበረም የገባው። ወይ በ visitor መጥቶ የቀረ ነው፣ ወይ በሆነ አጋጣሚ እድሉን አግኝቶ እዛው ገብቶ የቀረ ነው። አብዛኛው ህጋዊ ሆኖ እየኖረ ያለ ሰው አይደለም ያለው አሜሪካ ውስጥ። ስለዚህ ይሄ ከኑሮ ጋር ብቻ የሚገናኝ ጉዳይ ሳይሆን ሰላም የሚባል ነገር ምን ያህል ለአንድ ሀገር ወሳኝ እንደሆነ፣ ሰላም ከሌለ የፈለገ አይነት ገቢ ቢኖር፣ የፈለገ ገንዘብ ብትሰራ በፍጹም በዛ ሀገር ውስጥ ተረጋግተህ መኖር የምትችልበት ነገርን አታገኝም። ስለዚህ እነዚህ ልጆች ጀጅ ማድረግ አልፈልግም እውነት ለመናገር። I know የእነሱ መጥፋት ከዚህ በኋላ ያሉት ሌሎቹ ላይ እንኳን ችግር ይፈጥራል። ምክንያቱም ከዚህ በኋላ ተመልሶ የሚሄድ ስፖንሰር የሚደረግ team አይኖርም። Almost ሁሉም እየጠፉ ስለሆነ ያሉት ማለት ነው። ግን የፈለገ አይነት ገቢ ቢኖር በአንድ ሀገር ውስጥ ሰላም የለም ብለህ የምታስብ ከሆነ future አይኖርህም፣ ተስፋ አይኖርህም። ባለችን ነገር ተደላድዬ በገዛ ሀገሬ ውስጥ ልጅ ወልጄ አግብቼ ምናምን ከብጄ እኖራለሁ የሚል ነገር አይኖርህም። ሁሌ እንደተጨነክና ሁሌ እንደሰጋህ ነው የምትኖረው። ኢትዮጵያ ውስጥ ከአንድ ክልል ወደ አንድ ክልል ለመሄድ በጣም ጭንቅ ነው፣ ስጋት ነው። ስለዚህ እነዚህ ልጆች ሳስብ የሌሎቹ እድል እንደሚዘጋ ባቅም አንዳንዶቹ ግን ወዶ አይደለም፣ የገቢ ጉዳይ ብቻ ኑሯቸውን ለማሸነፍ፣ ለተሻለ ኑሮ ለተሻለ ገቢ ብቻ አይደለም ሰው እየጠፋ ያለው፣ ለተሻለ ሰላምም ስለሆነ። በተገኘው አጋጣሚ ኢትዮጵያ ውስጥ እየተደገሰ ያለው ጦርነት ነው። ከአመት አመት ከአንዱ ስናልፍ ወደ አንዱ፣ ከአንዱ ስናልፍ ወደ አንዱ፣ የእርስ በርሳችንን ሳንጨርስ ከሌላ ሀገር ጋር፣ ከሌላ ሀገር ጋር ሳንጨርስ እርስ በርሳችን፣ በሰላም የሆነ ክልል ውስጥ ተንቀሳቅሰ ወጥተ ገብተ፣ በተለይ ቤተሰብ ካለ ከቤተሰብ ጋር ወጥተ መግባት የሚጨንቅ አይነት ሁኔታ ነው ያለው። ቤተሰብ ያለው በተለይ በጣም ጭንቅ ነው። ስለዚህ አገራችን ውስጥ ሰላም እስካልሆነ ድረስ የእነዚህ ልጆች መጥፋት ምንም የሚያስገርምም የሚያስደንቅም ተአምር የለውም። ወዶ አይደል ለተሻለ ኑሮ ብቻ ወይ ስግብግብ ሆኖ ምናምን ብቻ አይደለም። ሰላም ፈልጎ፣ የተሻለ ሰላም ፈልጎ የሚጠፋ በጣም ብዙ ነው ያለው። በጣም ብዙ። የመንግስት እንኳን ባለስልጣን ሆኖ እኮ ለስራ ጉዳይ እኮ ሄዶ የሚጠፋው ይበዛል። እንኳን ኳስ ተጫዋች ሆኖ ማለት ነው። ስለዚህ 300 ሺህ አይደለም 3 ሚሊዮን ቢከፈል አንድ ሀገር ውስጥ ሰላም ከሌለ ተረጋግቶ አይምሮክ በዛ ሀገር ውስጥ future ኖሮት ለመኖር አያስብም። ስለዚህ ሰላም ምን ያህል ለሀገራችን ወሳኝ እንደሆነ ነው እኔ ያየሁት በዚህ አጋጣሚ ማለት ነው። ምንም ጀጅ ማድረግ አልፈልግም። ወዶ አብዛኛው አሜሪካ ውስጥ፣ North America ውስጥ አብዛኛው ያለ አበሻ ባገኘው አጋጣሚ ሁሉ በ illegal እየኖረ ያለ ይበዛል። ህጋዊ ሆኖ
እውነት ለመናገር እኔም ጀጅ ለማድረግ አይደለም ይሄን ያመጣሁት። ገና በጣም ብዙ ሰው ብዙ ነገር እየተናገረ ነው በዚህ ዙሪያ። ብዙዎቹ ስለ ተጫዋቾቹ አገናኝተው የሚያወሩት ነገር ያው ገንዘብን ወይም ደግሞ ኢኮኖሚን ብዙ ነገርን ነው። እንግዲህ ይሄ ልጅ የተናገረው ነገር ብዙዎቹ ነገሮቹ ቁም ነገር አላቸው ብዬ ስላሰብኩም ነው ያመጣሁት እና ምን ያህል እውነት ነው የሚለው ያህል ተጫዋቾችስ እንደዚህ ያለ ሁኔታ ውስጥ ናቸው የሚለውን ደግሞ
ነገሮች እየተወሩ ነው። በተለያዩ ሚዲያዎች 15 ተጫዋቾች ጠፉ፣ አምስት ተጫዋቾች ጠፉ፣ ሁለት ጠፉ፣ ሶስት ጠፉ እየተባለ እየተወራ ነው። እንግዲህ ዛሬ አንተም እኔም እንዳየናቸው በአብዛኞቹ እዚህ ሬስቶራንት መጥተው ምሳ ሲጠቀሙ ነበር።
ጨርጨር ነበሩ እንዳሉ።
እንዳሉ ግን የጠፉም እንዳሉ አሉ። ወደ ሁለት ልጆች ከጊዮርጊስ አንድ ልጅ እርግጠኛ እንደጠፋ እርግጠኛ ነን። እሱን እንግዲህ እሱም ደግሞ የጠፋበት ምክንያት እነሱም በአይነ ቁራኛ በጣም ሲመለከት የነበረውና ሲጠረጥሩት ሲገምቱት የነበረ ሰው ነው እና በጨዋታውም ላይ እንግዲህ የማይጫወት bench ሆኖ የመጣ ሰው ነው። ቢኖርም ጨዋታው ላይ ላይገባ ይችል እንደነበረ ነው የሰማነው ካዘጋጆች። የቡናዎቹም እንደዛ ሁለት ተጫዋቾች ጠፍተዋል። ግን ሰዎቹ እንደሚሉት 15 ተጫዋቾች ነው የጠፉት፣ አምስት ነው የጠፉት ምናምን ይባላል። አንተ ደግሞ እንደ ጋዜጠኛ ምን search አለ?
እንግዲህ ሜዳ ላይ እንፈትሽ። ሜዳ ላይ ሙሉ squad ኡን እናየዋለን አናየውም፣ የምናየው ጉዳይ ነው የሚሆነው። እስካሁን እንዳልከው የአንተ መረጃ ነው እኔም ጋር በተመሳሳይ ያለው። ከቅዱስ ጊዮርጊስ አንድ፣ ከኢትዮጵያ ቡና ሁለት ከቡድኑ እስካሁን ወደ ቡድኑ ጋር መጥተው ሪፖርት እንዳላደረጉ ከመጀመሪያ ቀን በኋላ መረጃዎች አሉ። ተጨማሪም አዳዲስ ነገሮች ካሉ በቸቤ ሚዲያዎች ላይ ወደ እናንተ የምናደርስ ይሆናል። ዘመኑ የመረጃ ዘመን ስለሆነ ማለት ነው። ነገው ጨዋታ ላይ ግን ልጆቹ ስሜታ
ከቅዱስ ጊዮርጊስ አንድ ተጫዋች፣ ከቡና ሁለት ተጫዋች ጠፉ የሚባለው ውስጥ ሶስቱ እንደተረጋገጠ አሉ። ግን በርከት ያሉ ተጫዋቾች እየጠፉ እንደሆነ ነው እየተነገረ ያለው። ያን ያህል እርግጠኛ ሆኜ 100% ይሄን ያህል ተጫዋች ጠፍቷል ወይም ደግሞ ይሄን ያህል ተጫዋች ይሄንን ነገር አድርጓል ብሎ ለማለት አይደለም። ግን በጣም የሚገርመው ቅድም ልጁ የተናገረው ነገር ቁም ነገር አለው በዚህ ዙሪያ ማለት ነው። እና በአጠቃላይ ወደ መጨረሻ ላይ የራሴን ሀሳብ እሰጣለሁ አጠቃላዩን። እስኪ ለማንኛውም ወደ ቀሩ ቪዲዮዎች እንሂድ። በጣም የሚገራርሙ አንዳንድ የማይገቡ ምን ታስቦ ነው ይሄ ነገር የተሰራ ከምላቸው ወይም ብዬ ካሰብኳቸው ቪዲዮዎች ውስጥ ይሄንን ቪዲዮ ላሳያችሁ።
ቪዲዮ እስቲ እንመልከተውና አስተያየት እንስጥ።
ኧረ ይቀርሻል ግን።
ምንድን ነው? ቆይ መልእክቱ ምንድን ነው? በ2017 በእጅ ማጨብጨብ ቆመ ነው? ምንድን ነው? ቆይ ኧረ በስመ አብ ወልድ፣ ራቆትህን ሆነ ነው እንዴ ቀረጽካት አልገባም ምናምን የምትለው አንተ? እንደ ርብስ ምንድን ነው የሚሻላችሁ ግን? መልእክቱ አልገባኝም። Comment አንብቡና ትንሽ ፈታ በሉ እስቲ። ኧረ አምላኬ ድረስ፣ የማታመጡብን ጉድ የለም። ለማንኛውም ግን ከሀዘን እንደዚህ አይነት ነገር ማየቱ ይሻለኛል።
አሁን ገብቶሻል።
በርቱ።
እንግዲህ እውነትም እውነት ልጁ እንደሚለው እኔም አልገባኝም። አሁን የ2017 ዓመተ ምህረት ጭብጨባ በዚህ መልኩ ነው ወይ ብሏል እሱና ምንድን ነው አሁን መልእክቱ ምንድን ነው? መልሱን ለእናንተ ትቻለሁ፣ ግን በጣም ነው የሚገርመው እና ይሄን ቪዲዮ ተመልከቱት። አንዳንድ ለጥንቃቄ የሚሆን ነገር።
እንደዚህ ምግብ አዘጋጅታችሁ፣ የሚጠጣ ነገር አዘጋጅታችሁ ህፃኖች ያሏችሁ፣ በተለይ ደግሞ እንደዚህ መሄድ የሚችሉ፣ ማንሳት የሚችሉ፣ መጠጣት መብላት የሚችሉ ልጆች አካባቢ ላይ አልኮል ነገሮችን ትታችሁ ለሰከንድ ዞር ማለት እንደሌለባችሁ ነው ይሄ የሚያስተምረው። እውነት ጥንቃቄ ያስፈልጋል። እንደዚህ ያለን ነገር አሁን ከዚች ልጅ አትጠብቁም አይደል? የት ጋ ሄዳ እየጠጣች እንደሆነ ማለት ነው። እውነት የከፋ ጠንካራ አልኮልም ቢሆን እች ልጅ ይሄን ነገር ታደርጋለች ማለት ነው። እና መጥፎ ነው እውነት። ልጆች ግን በጣም የሚገርም የሚገርም ነገር ነው ያላቸው እና በጣም ያስገረመኝ ነው ይሄ አንዱ። እነዚህ ሰዎች፣ እነዚህ ሴቶች ግን የምር በተደጋጋሚ እንደዚህ ያለ ቪዲዮ እየሰሩ ለምን እንደሚለቁ ወይም ደግሞ አሁን ይሄ ምን ለማስተማር ለየትኞቹ ወጣቶች የተለየ ትምህርት እንደሚሰጥ አላቅም። እኔ እንደ ሴቶች እባካችሁ እውነት እኔ ገላችሁ እኮ ክብር ነው፣ እውነት ክብር ነው። አሁን እዚህ ጋር ምንም በእርግጠኝነት ያን ያህል የተከፈላቸውም ገንዘብ አይኖርም። ዝም ብላችሁ በማይረባ ነገር ክብራችሁን አታርክሱ፣ የምር አታርክሱ። እግዚአብሔር የሰጣችሁ ገላ በጣም ውድና በጣም የተከበረ ገላ ነው። ስለዚህ ያን ገላ ዝም ብላችሁ እንደዚህ በቀላሉ ለሰው እንትን ባታረጉት መልካም ነው። ምክንያቱም ነገ የሚጸጽታችሁ ነው። ነገ ማደግ አለ፣ ልጅ መውለድ አለ፣ ማግባት አለ፣ ለልጅ ልጅ ማየት አለ። የዛን ጊዜ ይሄ ቪዲዮ ይመጣላችኋል። ስለዚህ ክብራችሁ ዛሬ ላይ የምትመሰርቱት፣ ዛሬ ላይ የምታደርጉት ነገር በሙሉ ነገ ተከትሏችሁ ይመጣል። እውነት አንዳንዶች ባለማወቅ ነው የሚያደርጉት። አንዳንዶች ደግሞ በጊዜያዊ ጥቅማ ጥቅም እየተታለሉ፣ ሌሎች ሰዎች ደግሞ ስራዬ ብለው ይሄንን ነገር ለማስደረግ ስራዬ ብለው የሚሰሩ፣ ብዙ የወጡ ነገሮችን እንዲያረጉ ልጆች የሚገፋፉ የሚያሳስቱ ብዙ ሰዎች ስላሉ ከእነሱ ብትጠነቀቁ ይሻላል። ሳታውቁ የምታደርጉ ሰዎች ማለት ነው። እያወቃችሁ የምታደርጉም ደግሞ ነጋችሁን በማሰብ እንደዚህ ያለን ነገር ባታረጉ በጣም መልካም።
ውሃ ራሱ መቅዳት የጀመርኩት እኔ ከቦኖ ነው የምቀዳው። ከቦኖ ነው፣ ከላይ ከእንትን ከኮላ ነው የምቀዳው።
እንዴት ይሄ ቱቦ የመንግስት መሆኑን ታውቃለህ? አታውቅም?
ኧረ ሰዎች ናቸው የመንግስት።
ይሄ ወንጀል መሆኑን ታውቃለህ? አታውቅም?
እሱን አላውቅም፣ ወላሂ እኔ አላውቅም። እንደዚህ እዚህ ጋር ናቸው መንገድ ላይ እዚህ ውሃ እየቀዳሁ እያለ ከዛ በኋላ ሂድ ብለውኝ ነው።
ማነው የላከ? ነው?
አዎ ሂድ ብለውኝ ነው። እዚህ ጋር ውሃ አለ ቅዳ፣ አትቸገር፣ በዓመት በዓል ምድር ምን ትሰራለህ እዚህ ጋር ቁጭ ብለህ ብለውኝ ነው።
ነው እንዴ?
አዎ።
እኔ አሁን ማለት ነው አንተን ለመደብደብ አይደለም የመጣሁት፣ ግን ከዚህ መቅዳት ወንጀል ነው። ይሄን ቱቦ እያየህ አይደለ? አሁን ወደ ፎቁ ገብቷል። ፎቁ ውስጥ ራሱ ቆጣሪ ከሌለ ማለት ነው አይፈቀድም። ገባ? ቆጣሪ ከሌለ፣ አለ ቆጣሪ የሚቀዳ ከሆነ ወንጀለኛ ነህ ማለት ነው። ስለዚህ ነው አሁን
እዚህ ጋር ጀምሮ ቪዲዮ mute ይሆናል እና እኔ በጣም የገረመኝ ነገር እዚህ ጋር የሚፈሰው ውሃ አሁን ወንጀል okay፣ የቧንቧውን ሰብሮ ወይም ደግሞ ይሄ ልጅ ቧንቧውን ሰብሮት ከሆነ ወንጀል ነው፣ ሕግ ሊጠየቅ ይገባዋል። ግን እኔ ያልገባኝ ጥበቃ ይሆን እዛ አካባቢ ላይ አላቅም። የውሃ ልማቶች እዛ አካባቢ በውሃ ልማት ዙሪያ የምትሰሩ ሰዎች ይሄንን ቱቦ ቀይሩትና ሰዎች ይሄንን ውሃ ፍለጋ እየሄዱ ጉዳት እንዳይደርስባችሁ አድርጉ። ሰዎች የሚጠጣ ውሃን ፍለጋ ሄደው ሌላ ሰው ደግሞ ይሄንን ነገር ለምን ታደርጋላችሁ ብሎ ሰብአዊ ጥሰት ሲያደርግባቸው ማየት አንፈልግም። እኔ እውነት ለመናገር በጣም ነው የገረመኝ። ይሄ ውሃ እንግዲህ አሁን እንደተመለከታችሁት ነው አይደል? ውሃውን ቀድቶት ቢሄድ እንደው ቀና ቢሆን እዛ ጋር አላቅም። ይሄ ልጅ ጥበቃ ይሁን የሚሰራው አላቅም። ከዚህ ቀደምም የሆነችን ሴትዮ ተመሳሳይ ቦታ ይመስለኛል፣ ተመሳሳይ ሰው ነው የሚመስለኝ ልጁ እንደዚህ የሚከለክላቸው፣ ያቺ ሴትዮዋንም የሰብአዊ ጥሰት እስከ ማድረስ ወይም ደግሞ እስከ መምታት የደረሰ ሰው እንደነበረ ታስታውሳላችሁ በእርግጠኝነት ማለት ነው። እና ይሄ ልጅ አሁን ውሃውን እንዴት እያደረጉ እንደሚቀዱት አይታችኋል ማለት ነው። እና ውሃው ቀዳዳ አለው። ያ ቀዳዳ በሚስማር ይደፍኑታል። ሚስማሩ ሲወጣ ውሃው ይወጣል፣ ከዛ ይቀዱታል ማለት ነው። እና ብቻ በአጠቃላይ ግን በበዓል እንደዚህ ያለ ነገር ባይናይ መልካም ነው። በጣም ብዙ ችግር ነው ያለው። እንግዲህ እንደዚህ ያለ ነገር ከማየት እግዚአብሔር ይጠብቀን። እውነት ለመናገር ሰዎች ውሃ ተቸግረው ውሃ የሚቀዱበት ቦታ አጥተው ምናምን እንደዚህ ያለ ድርጊት ውስጥ ተሳትፈው እንደ ሌላ ደግሞ ሌላ ድርጊት ሲፈጸምባቸው ማየት በጣም ነው የሚያሳዝነው ማለት ነው። እና ልጁ ያሳዝናል። በሌላ በኩል በጣም የገረመኝ ደግሞ ይሄ ነገር አለ እና ይሄ ሰውዬ እንግዲህ ተመልከቱ።
በጣም የሚገርም ነው። የሁሉ የኤርትራንም የኢትዮጵያንም ባንዲራ እየቀደደ ነው የሚጥለው እና እውነት የምትመለከቱት ነገር በጣም የሚገርም ነው።
ቤቱ ስንት ውሻ አለ?
አሁን 10 አሉ።
ቆጠርሽኝ እንዴ? አይከብድም? አሁን 10 ውሻ ሲጮህ ስንጮህ ምንድን ነው?
10 እምልህ ልጆቼም እኔ ያደግኩበት household እንዴት መሰለ፣ እኔ ሳድግ የእኔ እናት ነፍሷን ይማርና እንኳን ለልጆቿ ማለት ነው ውሾቿን ትርፍ ገንዘብ ስታገኝ ስጋ ቤት ወስዳ፣ እንደኛ ቅንጥብጣቢ ገዝታ አይደለም የምታበላው።
ለውሻ በጣም ፍቅር አላቸው።
ስጋ ቤት ወስዳ ሰው የሚበላውን የቁርጥ ስጋ፣ እህቴ ጓደኛዬ መስቲካ ትባላለች፣ ስጋ ቤት አላቸው። ቆረጭ ነው እንደ አባይ ፈሰሱ ከሰው ጋራ ከሰው ውሻና ሰው እኩል ምናምን። እኔ የምከፍለው ገንዘብ እነሱ የሚከፍሉት ገንዘብ።
ጋሽ በላይ 3 ወር ቦክስ ሰልጥነው።
ጋሽ በሌ 3ቱን ወር ቦክስ ሰልጥነው፣ ጋሽ በሌ 3ቱን ወር ቦክስ ሰልጥነው፣ ቦክስ ሰልጥነው።
ፊቱን ትተው ዳቦን መደብደብ ምን ነው?
ማን ጻፈው እባክህ?
ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያኖች፣ የዛሬውን ቪዲዮ እንደተመለከታችሁት ነበር። በውስጡ በጣም ብዙ ነገር ነው የተመለከታችሁ ብዬ አስባለሁ። በጣም የሚያስገርምም የሚያሳዝንም፣ እንግዲህ አዲስ ዓመትም ነው፣ ብዙ ነገር አለና መልካም አዲስ ዓመት ለሁሉም የኢትዮጵያ ሕዝብ በድጋሜ። እንዲሁም እንግዲህ የዚህ ዘመን እግዚአብሔር ፈቅዶ እግዚአብሔር ብሎ የተሻለ ጊዜ የተሻለ ነገር የምናይበት፣ በሀገራችን ሰዎች በደስታ የሚኖሩበት፣ አንድነታችን ተመልሶ የሚመጣበት ቢሆን ብዬ እመኛለሁ። እግዚአብሔር ከሁል ጊዜ ጭንቀት፣ ከሁል ጊዜ ሐዘን፣ ከሁል ጊዜ ለቅሶ፣ እጅግ በጣም ከሚያሳዝን ነገር ቢሰውረን ብዬ አስባለሁ። እውነት ለመናገር 2016 እጅግ በጣም የከፋ፣ 2016 ብቻም ሳይሆን ያለፉት አመታቶች በጣም ለኢትዮጵያውያን በጣም ፈታኝ ጊዜ፣ የምናየው የምንሰማው የሚያሳዝን የሚደረጉ ነገሮች በአጠቃላይ ብዙም የሚያስደስቱ አይደሉም። ሰዎች የኢትዮጵያ ሕዝቦችም ሁሉም በሚባል ደረጃ የተጨነቁበት፣ ብዙ ችግር የነበረበት ነው። እንግዲህ ብዙ ጊዜ ያው እኛ ሰዎች ስለሆንን ሁሌም የተሻለ ነገር እየተመኘን፣ ሁል ጊዜ የተሻለ ነገር እንዲያመጣልን እየተመኘን ነው የምንኖረው እና አንዳንድ ጊዜ አንዳንድ ነገሮችን ስትመለከቱ፣ አንዳንድ ሁኔታዎችን ስትመለከቱ ደግሞ ብዙ ተስፋ የሚያስቆርጡ፣ ብዙ ወጣቶች ብዙ ችግር የሚገጥማቸው ጊዜ ነበረ። እንደተመለከታችሁት ሰሞኑን በጣም በጣም በሚገርም ሁኔታ የዘንድሮም የ12ኛ ክፍል ፈተና ውጤት እጅግ በጣም ብዙ ቤተሰቦችን ያሳዘነ፣ በጣም ብዙ ተማሪዎች የወደቁበት፣ በጣም በርካታ በርካታ የሚባል ተማሪዎችን ያላለፉበት ፈተና ነበረ። እንግዲህ ያው ብዙ ጊዜ እንደዚህ ችግር በሚሆንበት ጊዜ ወይም ደግሞ አመቱ የችግር ጊዜ በሚሆን ሰዓት ያልተመቻቸ ሁኔታ ሲፈጠር ችግሮቹ ሰፊ ነው የሚሆኑት። በየትኛውም ቦታ ላይ፣ በቢዝነስ ላይ ሂዱ፣ በትምህርት ቤት ላይ ሂዱ፣ በተለያየ በየትኛውም በሃይማኖቱም በምኑም ላይ ሰላማዊ ነገር አይኖርምና እግዚአብሔር እነዛን ነገሮች አስወግዶልን ለወደፊት የተሻለ ጊዜ እኛ ኢትዮጵያውያኖች አንድነታችን፣ መተሳሰባችን፣ እርስ በርስ መከባበራችን፣ ሁላችንም አንዳችን የአንዳችንን ነገር አክብረን የምንኖርበት፣ አንዳችን ለአንዳችን የምንቆምበት ቢሆን ብዬ እመኛለሁ። ይሄ አንዳችን አንዳችን የምናጠፋበት ሳይሆን አንዳችን ለአንዳችን የምንቆምበት፣ አንዳችን የአንዳችንን ችግር እንደ ራሳችን በማየት በተያየንበት ቦታ ሁሉ አንድነታችን መተሳሰባችን በደንብ የሚታይበት እንዲሆንልን እመኛለሁ። እንግዲህ ሁሉንም ነገር እንዳያችሁት እንደተመለከታችሁት ነው። በጣም ብዙ ነገር መናገር አልፈልግም። እንግዲህ ያው ሁል ጊዜ አዲስ ዓመት ሲመጣ ሁል ጊዜ ደስታ፣ ሁል ጊዜ የሚያዝናና ነገር፣ ሁል ጊዜ የሚያስቅ ነገር በህይወታችን አይገጥመንም። ያው እንግዲህ ሁሉንም ነገር እየቻልን በዚች ምድር ላይ በህይወት እስካለን ድረስ ሁሉንም ነገር አብረን እያሳለፍን እንቀጥላለን ማለት ነው። አንድ ቀን ጥሩ ይሆናል፣ አንድ ቀን መጥፎ ይሆናል፣ አንድ ቀን የተሻለ ይሆናል፣ አንድ ቀን ደግሞ ለእኛ ህይወት ፈተና ይሆናል እና እግዚአብሔር ሁላችንንም ከእንደዚህ ያለ ነገር ይጠብቀን፣ ከእንደዚህ ያለ ነገር ይሰውረን። ሁላችንም በያለንበት ራሳችንን እንጠብቅ፣ ቤተሰባችንን እንጠብቅ። በጣም ብዙ ብዙ አስቸጋሪ ነገሮች ናቸው ያሉት። እነኛን ነገሮች በአጠቃላይ ይሄ ነው ይሄ ነው ብሎ መዘርዘር ሳይሆን በአጠቃላይ ግን እግዚአብሔር ከእንደዛ አይነት ነገር ይሰውረን። ሁላችንም በያለንበት ሰላም፣ ጤና፣ ፍቅር፣ አንድነት አይለየን እያልኩኝ እኔ ለዛሬ በዚህ ልለያችሁ። በያላችሁበት ሰላም ሁኑ።